በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አጋቶን ዘአምድ። ታላቁ ጻድቅ በትውልድ ግብፃዊ ሲሆን የነበሩበት ዘመንም በአራተኛው መቶ ክፍለ ዘመን መጨረሻ እስከ 15ኛው መቶ ክፍለ ዘመን አካባቢ ነው። በእርግጥ አጋቶን በሚባል ስም የሚጠሩ ብዙ አበው አሉ። ቅድሚያውን ሁለቱ ይወስዳሉ። አንደኛው አባ አጋቶን ለ30 ዓመታት ድንጋይ ጎርሰው የኖሩት አባት ሲሆኑ፣ ሁለተኛው ደግሞ ዛሬ የምናከብራቸው ናቸው። እሊህም ዘአምድ ይባላሉ። ምክንያቱም ለ50 ዓመታት አንድ ምሰሶ ላይ ያለ እረፍት ጸልየዋልና ከላይ ቆመው። አባ አጋቶን ገና ከልጅነታቸው መጻሕፍትን የተማሩ ሲሆኑ ምናኔን አጥብቀው ይፈልጓት ነበር። በዚያም ራሳቸውን በትርምት እየገዙ በዲቁና ማዕረጋቸው እያገለገሉ እስከ 35 ዓመታቸው ቆዩ። በዚህ ጊዜ ደግሞ ይገባሃል ብለው ቅስናን ሾሟቸው። የማታ ማታ የለመኑትን የማይነሳ ጌታ ተምኔተ ልባቸውን ፈጸመላቸው። ወደ በረሃ ሄዱ። ወቅቱ የግብፅ ገዳማት በቅዱሳን ሕይወት የበሩበት ነውና እዚያም እዚያው አበው እናቶችን ያገኙ ነበር። አባ አጋቶንም የከዋክብቱ አበው አባ ጋርጊና አባ አብርሃም ደቀ መዝሙር ሆነው ገቡ። አስፈላጊውን የምንኩስና ፈተና ካለፉ በኋላ ምንኩስናን ከእነዚህ አባቶች ተቀበሉ። በዚያም በገዳመ አስቄጥስ በጽኑ ገድል ተጠምደው ለ15 ዓመታት አገለገሉ። ጻድቁ ከእርሳቸው በፊት የነበሩ ቅዱሳን ተጋድሎ ጠዋት ማታ እያነበቡ መንፈሳዊ ቅናትን ይቀኑ ነበር። በተለይ የታላቁን ስምዖን ዘአምድ ገድል ሲያነቡ ሕሊናቸው ደስ ይለው ነበር። ይህንኑ ገድል ይመኙም ነበር። እድሜያቸው 50 ዓመት በሞላ ጊዜ በልቦናቸው እንደ አብርሃም ስምዖን ዘአምድ ለመጋደል እንደ ስምዖን ዘአምድ ለመጋደል ወሰኑ። ይሄም ለገዳሙ አባቶች ቢያማክሯቸው አበው ይበል ሸጋ ምክር ነው፣ እግዚአብሔር ያስፈጽም ብለው መርቀው አሰናበቷቸው። አባ አጋቶን የዳዊትን መዝሙር እየዘመሩ ከገዳሙ ወጡ። በጣምም ወደ ዓለም ሳይገቡ ከዓለምም ከከተማም በጣም ሳይርቁ አንድ ረዥም ምሰሶ አገኙና ከላዩ ላይ ወጡ። ከዚያችም ዕለት ጀምረው ጻድቁ ለ50 ዓመታት ከዚያች አምድ ምሰሶ ወርደው ለስጋቸው እረፍትን ሰጥተውት አያውቁም። ማእከለ አምዱ ዓለም ናቸው፣ ማእከለ ገዳሙ ዓለም ናቸውና ለምእመናን ሆነ ለመነኮሳት አጽናኝ አባት ሆኑ። ለዚያውም የብርሃን ምሰሶ ሆኑ። የታመመ ቢኖር ይፈውሱበታል፣ የበደለን በንስሐ ይመልሱለታል። ሰይጣን የቋጠረውን ይፈቱለታል። ለራሳቸው ግን ከጸሎት ከጾም ከትርምት በቀር ምንም አልነበራቸውም። በተለይ እነዚህ ስራዎች ይዘከሩላቸዋል። አንደኛ፣ አጥማቂ ነን እያሉ ሕዝቡን ያስቱ የነበሩ ሰዎችን እየጠሩ እንዲህ የሚያስደርጋቸው ጋኔን ከነሱ አስወጥተውላቸዋል። ዛሬም በዘመናችን አሉ አጥማቂ ነን እያሉ ሕዝቡን ሲያስጨበጭቡ የሚውሉ። ምናልባት እንዲህ አይነት አባት ቢያገኙ ከእነሱ የሚጫወቱባቸው አጋንንት ይወጡላቸው ነበር። ሁለተኛም እርሳቸው ያልሰሙት ግን መጨረሻው ጥፋት ሆኗል። ሁለተኛ እርሳቸውን ያልሰሙት አጥማቂ ነን የሚሉት ግን መጨረሻቸው ጥፋት ሆኗል። ሶስተኛ ፍጹም ወንጌልን በሕይወት በአንደበት መስክረዋል። አራተኛ ሕዝቡን በንስሐ አስጊጠዋል። አምስተኛ ተግሳጽ ለሚገባውም ይገስጹ ነበር። ጻድቁ አባ አጋቶን ዘአምድ ከእነዚህ የቅድስና ዘመናት በኋላም በተወለዱ በ100 ዓመታቸው በዚች ቀን በክብር አርፈው በዝማሬ ተቀብረዋል። ከአባታችን ከአባ አጋቶን ዘአምድ ረድኤት በረከት ይክፈለን። በዚህም ዕለት አቡነ ያሳይ ዘማን እንደ አባ ይታሰባሉ። እሊህ ኢትዮጵያዊ ጻድቅ በ14ኛው መቶ ክፍለ ዘመን በጣና ገዳማት ውስጥ ያበሩ ኮከብ ናቸው። ከሰባቱ ከዋክብት ማለትም አባ ዮሐንስ፣ አባ ታዲዮስ፣ አባ አፍቅረነ እግዚእ፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆይጻና አባ ሳሙኤል ዘጣሬጣ እርሳቸው አንዱ ናቸው። እነዚህም አበው ከገዳማዊ ሕይወታቸው ባሻገር በምስጉን የወንጌል አገልግሎታቸው የሚታወቁ ናቸው። ገድላቸው እንደሚለው አቡነ ያሳይ የአፄ አምደ ጽዮን ቀዳማዊ ልጅ ሲሆኑ የተወለዱትም በ14ኛው መቶ ክፍለ ዘመን ሸዋ ተጉለት ውስጥ ነው። ገና በልጅነታቸው ወደ አባታቸው ቤተ መንግስት የሚመጡ መነኮሳትን እግር እያጠቡ ስርዓተ ምንኩስናን በድብቅ ያጠኑ ነበር። ብሉይ ከሐዲስ የጠነቀቁ ናቸውና የአባታቸውን ዙፋን ልዑልነት ስለ ፍቅረ ክርስቶስ ንቀው እየዘመሩ ጠፍተው ወደ ትግራይ ተጓዙ። በዚያም ምክንያት መናኔ መንግስት ይባላሉ። በዚያም ወደ ደብረ በንኮል ገዳም ውስጥ ገብተው የታላቁ አባት የአቡነ መድኃኒነ እግዚእ ደቀ መዝሙር ሆኑ። ቀደም ሲል የጠቀስናቸው ሰባቱን አበው በዚያ ነበሩና ሰባቱን በአንድ ቀን ሲመነኩሱ ገዳሙ የተቃጠለ እስኪመስል ድረስ ብርሃን ወርዶ ነበር። አቡነ ያሳይ በረድነት በቆዩበት ዘመንም ዛፎቹን መትከል ይወዱ ነበር። ከትሩፋት መልስም በልብሳቸው ውሃ እየቀዱ ያጠጡ ነበር። በተለይ ምራገ ጸሎት የሚባለው ታምረኛ ዛፍ ዛሬም ድረስ አለ ይባላል።
አቡነ ያሳይ ጊዜው በደረሰ ሰዓት ከአቡነ መድኃኒነ እግዚእ ተባርከው ከሁለቱ ባልንጀሮቻቸው አቡነ ሳሙኤል ዘዋልድባና አቡነ ያፍቅረነ እግዚእ ጋር ወደ ጣና ሐይቅ መጡ። በዚያም አካባቢ ተአምራትን እየሰሩ ሕዝቡን እያስተማሩ ከቆዩ በኋላ ጌታ ወደ ፈቀደላቸው ቦታ ተለዩ። አቡነ ሳሙኤል ወደ ዋልድባ፣ አቡነ ያፍቅረነ እግዚእ ወደ ገሊላ፣ ከዚያም ወደ ጎጎቤ ሲሄዱ አቡነ ያሳይ ማን እንደ አባ ውስጥ ገቡ። ጻድቁ ወደ አርባ ምንጭ ሂደው ታቦተ መድኃኔዓለምን ይዘው ሲመጡ ጣናን የሚሻገሩበት አጡ። ጌታም ቢማጸኑት ምነው እሷን ድንጋይ ባርካ አትቀመጥባትምን አላቸው። እሳቸውም በእምነት ድንጋይ ላይ ተቀምጠው ጣናን ተሻገሩት። ይህንን ከርቀት ያዩ የዘመኑ ሰዎች ብዙ ተአምር አይተናል፣ ነገር ግን ማን እንደ አባ ጣናን በድንጋይ የተሻገረ ሲሉ አድንቀዋቸዋል። ቦታውም ማን እንደ አባ ተብሎም ተሰይሟል። ጻድቁ ጣናን ተሻግረው ገዳምን መስርተው ብዙ አርድእትን አፍርተው በተጋድሎ ሕይወታቸው ቀጥለዋል። በተለይ ዛሬ ድረስ የሚነገረው የአባ አትማረኝ ታሪክም የሚገኘው እዚሁ ገዳም ውስጥ ነው። ታሪኩ በየዋህነት አትማረኝ ብለው ጸልየው ጣናን ያለ ታንኳ በእግራቸው የረገጡ አባትን የሚመለከት ሲሆን ከአቡነ ያሳይ ጋርም ወዳጅ ነበሩ። አባታችን አቡነ ያሳይ ለዘመናት በቅድስና ኑረው ቅዱሳንም ወልደው መስከረም 14 ቀን ታመሙ። ጌታ ሆይ ብለው ቢጠሩት መድኃኔዓለም መጣላቸው። ጣና በብርሃን ተከበበች። ጌታም ወዳጄ ስለ ድካምህ ደጅህን የረገጠውን መታሰቢያን ያደረገውን በስም የተማጸነውን ሁሉ ከነ ትውልዱ ምርልሃለሁ ብሏቸዋል። እንዲህም ብሎ ነፍሳቸውን አሳረገ። አበውም ስጋቸውን ገንዘው እዚያው ማንዳባ መድኃኔዓለም ውስጥ ቀበሩት። አጽማቸው ዛሬም ድረስ ይገኛል። አምላከ ጻድቃን በምልጃቸው የበዛች ኃጢአታችን ይቅር ይበለን፣ በረከታቸውንም ያብዛልን። መስከረም 14 ቀን አቡነ አጋቶን ዘአምድ፣ አቡነ ያሳይ ዘማንዳባ፣ አባ ጴጥሮስ መምህረ ጣና፣ ቅዱስ ዴግና ቀሲስ ይታሰባሉ። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም ቢያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የቅዱስ ማቴዎስ ወንጌል ከምዕራፍ 10 ከቁጥር 41። ዐቢይ ወክቡር አጋቶን ዘአምድ ዘነበረ ቅውመ መልዕልተ ነዊኅ ማኅፈድ ወያሳይ ዘማንዳባ ወላዴ ብርሃን ውሉድ ጴጥሮስ ዘገዳመ ጻና አቁራሬ እሳት ወበረድ ወዴግና ካህን ዘበምግባሩ ንዑድ። ሰላም ለአጋቶን መፍቀሬ ጸሎት ወጾም በላዕለ አምድ ዘቆመ መጠነ 50 አክራም ዴግና ቀሲስ ወያሳይ ኮከበ ገዳም ጴጥሮስ ዘጻና መምህረ ፍቅር ወሰላም ዘምስለ መቃራ ባልሑኒ እመዊት ዳግም። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።